የፈረንጅ ቃሪያ ይባላል። የፈረንጅ ቃሪያ በአረብኛ فلفل بارد ይባላል። እንደዚህ ደግሞ በአረንጓዴ፣ በቢጫ፣ በቀይ ሲሆን ደግሞ فلفل بارد مشكل ይባላል። فلفل بارد أحمر ቀዩ ሲሆን فلفل بارد أصفر ቢጫው ነው። فلفل بارد أخضر ደግሞ አረንጓዴው ነው ማለት ነው። ሶስቱም በመጠቀም እዚህ ጋር ዶሮ አጥቤ በወንፊት አጥልያለሁ፣ ውሃው እንዲለቀው እዚህ ጋር ልሰራ ነው ማለት ነው። በጣም እጅ የሚያስቆረጥም ዶሮ ወጥ ነው። እናንተም ሰርታችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። ዶሮ ወጥ ነው ስላችሁ ወጥ ወጥ እንደኛ አገር ዶሮ ወጥ እንደሚባለው ሳይሆን በ oven ውስጥ የሚበሰል دجاج مشوي ነው የምንሰራው። አሰራሩ በጣም ቀላልና ፈጣን ነው። ወንዶችም ሊሰሩት ይችላሉ። ማንኛውም ሰው ሊሳተፍበት ይችላል። ቀላል ስለሆነ ጊዜ ይቆጥባል። ጣዕሙም በጣም አሪፍ ነው። ወደ አሰራሩ ሄዳለሁ። ቪዲዮን እስከ መጨረሻ በመከታተል ማየት ትችላላችሁ። አሰራሩን መስራት ለምትፈልጉ ልጆች ሙያ አይጠገብም እና ሙያ አያልቅም። በየቤቱ ሙያ አለ። ለጊዜው መስራት የማትፈልጉ ልጆችን ብትሆኑ ለአንድ ቀን ይጠቅማል። የማይጠቅም ሙያ የለም። ሁሉንም ማወቅ ይጠቅማልና መልካም ቆይታ ከቀሪዎቹ ቪዲዮዎች ጋር። አሰራሩ ስንሄድ በቅድሚያ እዚህ ጋር ቅመማ ቅመሞች አሉ። ይሄኛው በጣም ትንሹ بدل زعفران፣ ፓፕሪካ፣ شطة مجروش፣ ድብልቅ ቅመም ወይም የዶሮ ቅመም የተዘጋጀ بهارات دجاج يعني እርድ እና بهارات كاري አለ። ጨው አስፈላጊ ነው። አይነገርም ምን ያክል መጠኑ ምናምን ተብሎ፣ እናንተ ጋር ጨው ያስማ ያስማ የእናንተ አሰራር ይወስነዋል። ስለዚህ ችግር የለውም። ጨው እናደባልቃለን። እዚህ ጋር ታጥቦ የተዘጋጀ ዶሮ አለ። እሱ ላይ ግማሹን ቅመም አደርጋለሁኝ። ዶሮን እለውሳለሁ በዚህ ቅመም ማለት ነው። በመጀመሪያ ቅመም ማስቀረት አለባችሁ፣ ትንሽዬ ማስቀረት አለባችሁ። እዚህ ጋር vinegar ወይም አቼቶ خل ይባላል አለኝ። አንድ በክዳኑ አደርጋለሁኝ። እዚህ ጋር የሎሚ ጭማቂ፣ fresh የሎሚ ጭማቂ عصير ليمون አለኝ። ይህን አንድ ላይ እለውሳለሁ ማለት ነው። ከዛ በፊት ነጭ ሽንኩርቱን ወደ ዶሮ አደርጋለሁ። እዚህ ጋር ነጭ ሽንኩርት ይሄ فلفل بارد مشكل ኡ ያዘጋጀሁት አለ። ቀይ ሽንኩርት እንደዚህ በትልልቁ የተከተፈ አለ። ይሄ ደግሞ بقدونس ነው። بقدونس بصل مقطع مكعبات والثوم فلفل ملون። وزيت زيتون። ዘይት ዘይቱን በጣም አስፈላጊ ነው። የወይራ ዘይት olive oil ማለት ነው። እለውሳለሁ ይሄንን ማለት ነው። በደንብ ከለወስን በኋላ ድንች እናደርጋለን። እዚህ ጋር ያዘጋጀውን እንጨምራለን። እንዳለ ሳይሆን ግማሹ ግማሹ ደግሞ በኋላ ላይ በስተመጨረሻ ለ decor እናደርገዋለን። نخلي النص عشان التزيين لآخر شيء. شفتوا خليت البقدونس። የቀረውን ቅመም ደግሞ እናሳንሳለን። ሁሉንም አንድ ላይ እናደባልቃለን መልሰን ማለት ነው። ቅድም ለምንድነው ዶሮን ብቻ በደንብ ዶሮ በቅመም እንዲያገኘው ማለት ነው። أول شيء اللي خلطنا دياي بروحه عشان الدياي ياخذ البهارات العادل. وراح اخلط كله مرة ثانية مع بعض وأوريكم. لازم نخلطه كله مع بعض. አያችሁት? እንደዚህ ካደረግን በኋላ ግማሽ ኩባያ ውሃ እንጨምርበትና oven ውስጥ እናበስለዋለን። Oven ኡ ከታች ይለኮሳል ለ10 ደቂቃ። መጀመሪያ ለ10 ደቂቃ ቆይተ ነው ከጋለ በኋላ ነው oven ውስጥ የሚደረገው ማለት ነው። ከዛም በኋላ ከላይ አይለኮስም። በ قصدير እንሸፍነውና oven ውስጥ ይበስላል። ልክ ዶሮ ሲበስል ከላይ قصدير ኡን አንስተን ከላይ ለ5 ወይም ለ10 ደቂቃ oven ኡን ከላይ እንለኩሳለን። ከታች አጥፍተነው ጋዙን ማለት ነው። ከላይ የሚያምር color እንዲሰጠን ማለት ነው። ግማሽ ኩባያ ውሃ ስንጨምር እንደዚህ አይደለም የምናፈሰው፣ በጎን ላይ ቅመሙን እንዳያጥብብን ማለት ነው። እንደዚህ ቀስ ብለን ወደ በጎን በኩል ነው ውሃ የምናደርገው ማለት ነው። ይህ በቂ ነው። ውሃው በደንብ መሸፈን አለበት በቀዝዲር እንፋሎት እንዳይወጣ። እንፋሎቱ ከወጣ ውሃ ያንሰዋል። በዛ ላይ ደግሞ አይበስልም ዶሮ ማለት ነው። ስለዚህ እንደዚህ ሸፍነን ውስጥ እናበስለዋለን። ሌላው የማሳያችሁ በቀጣይ ደግሞ የአይብ አሰራር ነው። የሰራሁት አይብ አለ ቤት ውስጥ እንዴት በቀላሉ አይብ እንዴት እንደምንሰራ በተለይ ስደት ላይ ላላችሁ ማለት ነው። አያችሁት? የሰራሁት አይብ አለ፣ የጋገርኩት እንጀራ አለ፣ ያነጠርኩት ቂቤ አለ። ስደት ላይ ላለን እንጀራ ሲያምረን አይብ የባህል ነገር ያምራል። የሀገር ፍቅር ትዝ ሲላችሁ ይኸው እንጀራ የጋገርኩት አለ። ይህንንም እንዴት እንደጋገርኩት በመጥበሻ ነው የተጋገረው አሳያችኋለሁ በሌላ ጊዜ ማለት ነው። በጣም የሚያምር እንጀራ ነው። እስኪ ደግሞ ወጡንም አሳያችኋለሁ ዝም ብዬ ለአሁን ብቻ ማለት ነው። ስልኩን ላንሳውና አሳያችሁ። አያችሁት? የዶሮ ወጥ እየሰራውኝ ነው። እዚህ ጋር እንቁላል ቀቅያለሁ ለራሴ ማለት ነው። ያ የሆነ ሀገር ባህል ነገር ያምር የለ እንደዛ ሲያምረን በቀላሉ መብላት እንድንችል ብዬ ለስደተኛ እንደኔ ተሰደው ላሉ በሰው ሀገር ለስራ የመጣችሁ እንጀራ ያምራችኋል እና እስኪ ነው ጋግረን እንብላ በሚለው የተሞከረ እንጀራ ነው። በጣም አሪፍ ነው። እንደምታዩት ያምራል። ያው ያነጠርኩት ያው ቂቤም አለ ቆንጅዬ ነው ብታዩት። የጓደኛዬ ነች በሹካ ፊሊፒኗ እንደዚህ ያደረገችው ፍሪጁ ስላረኩት ምንድነው ብለን ለመቅመስ ነው። እና ያነጠርኩት ቂቤ አለ። እንደዚህ በቀላሉ የሚያምረንን ነገር አዘጋጅተን እንድንበላ በቀጣይ ደግሞ ቪዲዮን እሰራለሁ። አሚ Arabic Food ያልኩትኝ የአረብ ሀገር ሆኜ በሰው ቤት የምሰራቸው ምግብ ስለማወርድ ነው እንጂ የኢትዮጵያንም እንደዚህ ቪዲዮዎችን ለሚያዩ አረቦችም የኢትዮጵያን ባህልን ማወቅ አለባቸው። ከዚህ በፊት ሳምቡሳ ሰርቻለሁ። እዚህ ያሉት አረቦች በጣም ወደውታል። ሴትዬም ሌላ ሰው ቤት ይዘው ሄደው በጣም ነው የወደዱት። ልክ እንደ ሀገራችን ሳምቡሳ ራሴ ጋግሬ ቂጣውን ሰርቼ ማለት ነው። ያው ዛሬ ደግሞ እንደዚህ ቪዲዮን ሲያዩት ደግሞ ባህላችንንም ሀገራችን ምን አይነት የምግብ አሰራር እንዳለን በዛውም እናሳያችኋለን። አብዛኛዎቹ ሰዎች ምግብ የሌለ ለሚመስላቸው አረቦች ማለት ነው። አያችሁት? አይቡም ሁሉንም ነገር ኢንሻአላህ በቀጣይ ቪዲዮዎቼ እነዚህ ነው ማሳያችሁ። እንጀራ አይብ፣ እንጀራ ማገጋገር እንዴት እንደምንጋገር በመጥበሻ ከፍርኖ ዱቄት ነው የተጋገረው ይህ እንጀራ። አይብ ደግሞ ከወተት የተሰራ ሳይናጥ የተሰራ፣ ዶሮ ወጡንም እንዴት በቀላሉ የአገር ቤት በርበሬ ሳይኖር እንዴት መስራት እንችላለን በሚለው፣ ቅቤውንስ ከየት አግኝተን እናነጥረዋለን የሚለው ሁሉንም በቀጣዩ ቪዲዮዎቼ ጋር የሁሉንም አሰራር አወርድላችኋለሁ። ለመጀመሪያ ጊዜ ወደ YouTube channel የመጣችሁ ያው እንደተለመደው ሁሌም እንድትከታተሉኝ subscribe ያላረጋችሁ subscribe አድርጉልኝ። የደውል ምልክቷንም በመጫን በቀጣይ ስለቅ ወዲያውኑ እናንተ ጋር እንዲደርስ ማድረግ ትችላላችሁ። መልካም ቆይታ።